ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች፣ የዛሬ የመስከረም 11 ቀን 2015 ዓመተ ምህረት የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የረፋድ ዜና ዳሰሳችንም በቀጠለው የፌዴራል መንግስትና የህወሓት ጦርነት ዙሪያ አዲስ የወጣ መረጃ አለ። በፌዴራል መንግስትና በህወሓት መካከል በጅቡቲ ተካሂዷል ስለተባለው ድርድርም የምንነግራችኋለን። ህወሓት ትላንት ማምሻውን መግለጫ አውጥቷል። በመግለጫውም የትግራይ ህዝብ ለጦርነት እንዲነሳ ቀስቅሷል። ዘገባውን በሰፊው ዳስነዋል። ዓለም አቀፍ የሰብአዊ መብቶች ኮሚሽን በሰሜን ኢትዮጵያ በተፈጸሙ ሰብአዊ መብት ጥሰቶች ዙሪያ ያወጣው ሪፖርት በኢትዮጵያ ሰብአዊ መብቶች ኮሚሽንና በባለስልጣናቱ ተቃውሞ ገጥሞታል። ሪፖርቱ ያነሳቸውና የተነቀፈባቸው ጉዳዮች የምናሰማችሁ ይሆናል። ህወሓት ሶማሌ ክልል የትጥቅ ትግል ለማድረግ እየሰራው ነው ማለቱን ተከትሎ ከሶማሌ ክልል ርዕሰ መስተዳደር የተሰማ ነገር አለ። እንዲሁም እየተባባሰ ስለመጣው የቻይናና የአሜሪካ ፍጥጫ የምናሰማችሁ ይሆናል። ተመልካቾቻችን እነዚህን መረጃዎች በዝርዝር ይዘናል። አብራችሁን ቆዩ። ህወሓትና የፌዴራሉ መንግስት በጅቡቲ እየተደራደሩ ነው የሚለው ጉዳይ እያነጋገረ ነው። የትግራይ ክልል ከኤርትራ ጋር የሚዋሰንባቸውን በርካታ አካባቢዎችን በመጥቀስ ጥቃት እንደተከፈተባቸው የተናገሩት የህወሓት ቃል አቀባይ አቶ ጌታቸው ረዳ በተጨማሪም የኢትዮጵያ መከላከያ ሰራዊት ከኤርትራ ጋር አብሮ ወግቶናል ሲሉ ከሰዋል። ይህንን በተመለከተ ከኢትዮጵያም ሆነ ከኤርትራ መንግስት የተሰጠ ምላሽ ባይኖርም ራሱ ህወሓት የፌዴራል መንግስቱ ኃይሎች በኤርትራ አቅጣጫ ዞረው እየወጉት እንደሆነና የኤርትራ ወታደሮች ህወሓትን የማጥቃት አቅም እንደሌለው ትላንት ምሽት በቃል አቀባዩ በኩል በሰጠው መግለጫ አስታውቋል። ጌታቸው ረዳ በትላንቱ ምሽት መግለጫቸው እርስ በርስ የሚጋጭ ሀሳብ ሲያንጸባርቁ የነበረ ሲሆን የኤርትራና የኢትዮጵያ ወታደሮች እየወረሩን ነው፣ የትግራይ ህዝብ መነሳት አለበት ባሉበት መግለጫቸው ሰራዊታችን ድል እየቀናው ነው፣ ቦታዎችን እየተቆጣጠረ ነው ሲሉ ተደምጠዋል። በተጨማሪም የመንግስት ኃይሎች ሽሬን በመቆጣጠር ወደ መቀሌ የመግባት እቅድ እንዳላቸው እንደሚያውቁ ጠቁመዋል። ከዚህም ባለፈ የመንግስት እቅድ ወታደራዊ ድሎችን በማምጣት አስገዳጅ ድርድር ውስጥ ለመግባት ሊሆን እንደሚችል ቃል አቀባዩ ግምታቸውን አስቀምጠዋል። የኢትዮጵያ ቆይታቸውን አጠናቀው ወደ አገራቸው የተመለሱት በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር ትላንት ለጋዜጠኞች በሰጡት መግለጫ ግን የኤርትራ ሰራዊት ሰሞኑን ድንበር አቋርጦ ወደ ትግራይ ክልል ስለመግባቱ አሜሪካ እንደምታውቅ ተናግረዋል። ማይክ ሀመር የኤርትራ ጦር ከድንበር ማዶ የሚያደርጋቸውን እንቅስቃሴዎች ስንከታተል ቆይተናል ካሉ በኋላ ይህንኑ የኤርትራ እንቅስቃሴ አገራቸው እንደምታወግዝ ተናግረዋል። ሮይተርስ የዜና ወኪል ያነጋገራቸው ሁለት የእርዳታ ድርጅት ሰራተኞች በድንበር አካባቢ ከባድ ውጊያ እንደተካሄደ አመልክተው ነገር ግን የኤርትራ ወታደሮች ወደ ትግራይ ክልል ተሻግረው መግባታቸውን በተመለከተ ሊያረጋግጡ አልቻሉም። ጥቃቱ ከተከዜ እስከ ኢሮብ መከፈቱን የጠቀሱት አቶ ጌታቸው ረዳ በማይኩህሊ፣ በዝባን ገደና፣ በአዲ አውዓላ፣ በራማ፣ በጾሮና በዛላምበሳ አካባቢዎች ከባድ ውጊያ መደረጉንም አመልክተዋል። ካገረሸ 4 ሳምንታት ያስቆጠረውን ጦርነት ለማስቆምና ድርድር እንዲጀመር ለማበረታታት አዲስ አበባ ሰንብተው ወደ ዋሽንግተን የተመለሱት የአሜሪካ መንግስት ልዩ ልዑክ ማይክ ሀመር ኤርትራ ተመልሳ ወደ ግጭቱ መግባቷ አገራቸውን እንደሚያሳስባት ገልጸዋል። ማይክ ሀመር ከ10 ቀናት በላይ በኢትዮጵያ በነበራቸው ቆይታ ጠቅላይ ሚኒስትር አብይን ጨምሮ ከከፍተኛ የመንግስት ባለስልጣናት፣ ከአፍሪካ ህብረትና ሌሎች ከሚመለከታቸው አካላት ጋር መወያየታቸውን ገልጸዋል። በኢትዮጵያ መንግስትና በትግራይ ክልል ተወካዮች መካከል በጅቡቲ ተካሂዶ ነበር የተባለውን ውይይት በተመለከተ የቀረበላቸውን ጨምሮ አምባሳደር ሀመር ለአብዛኞቹ ጥያቄዎች በቀጥታ ምላሽ ከመስጠት ይልቅ ዲፕሎማሲያዊ አገላለጾችን ሲጠቀሙ ተደምጠዋል። ነገር ግን ሀመር ጉዳዩን አድበስብሰው ቢያልፉትም በተለያዩ መንገዶች የሚወጡ መረጃዎች እንደሚጠቁሙት ህወሓት በሽንፈት ውስጥ ሆኖ በጅቡቲ ከመንግስት ባለስልጣናት ጋር እየተደራደረ መሆኑን አመልክተዋል። ነገር ግን በተለያዩ ግንባሮች የሚካሄደው ጦርነት ተባብሶ መቀጠሉን የሚያመለክቱ መረጃዎች እየወጡ ይገኛሉ። በተለይም በትግራይ ሰሜናዊ አቅጣጫ ከፍተኛ ጦርነት እንዳለ እየተገለጸ ነው። በሰሜን ኢትዮጵያ በተደረጉ የሰብአዊ መብት ጥሰቶች ዙሪያ የወጣው ሪፖርት ተቃውሞ ገጠመው። ዓለም አቀፍ የሰብአዊ መብት ኤክስፐርቶች ኮሚሽን በኢትዮጵያ የተሰኘው ስብስብ ስለ ሰሜን ኢትዮጵያ ግጭትና የሰብአዊ መብት ጥሰት ትላንት ያወጣውን መግለጫ የኢትዮጵያ የሰብአዊ መብት ኮሚሽን አዲስ ነገር የሌለው ሲል አጣጥሎታል። የኢትዮጵያ የሰብአዊ መብቶች ኮሚሽን ባለስልጣናት እንዳሉት የዓለም አቀፉ አጥኚዎች ዘገባ ወንጀል እንደሚያሰጋ 3 አባላት ያሉት የሰብአዊ መብት ባለሙያዎች ኮሚሽን በኢትዮጵያ ትላንት አስታውቆ ነበር። የባለሙያዎቹ ስብስብ በሰሜን ኢትዮጵያ በግጭቱ ሁሉም ተፋላሚ ኃይላት የሰብአዊ መብት ጥሰቶችን መፈጸማቸውንም በዘገባው ይፋ አድርጓል።
በኢትዮጵያ የሰብአዊ መብቶች ኮሚሽን የሲቪል የፖለቲካና የማህበራዊ ኢኮኖሚያዊ መብቶች ኮሚሽነር ዶክተር አብዲ ጅብሪል ዩጋንዳ ውስጥ ቁጭ ብለው እዚህ ሀገር ሳይመጡና በቦታው ላይ ሳይገኙ ምስክሮችንም ሳይጠይቁ እንዲሁም ተጎጂዎችን ሳይለዩ የሚደረግ ምርመራ በስፋቱም ሆነ በጥልቀቱ እኛ ከዚህ በፊት ካደረግናቸው ሪፖርቶች ምርምርና ግኝት ጋር ካስተያየነው የሚገናኝ ነገር አይደለም ማለታቸውን ዶቼ ቬሌ ዘግቧል። የተባበሩት መንግስታት የሰብአዊ ምክር ቤት ባለፈው ታህሳስ የሰየመው አጣሪ ኮሚሽን በኢትዮጵያ የፌዴራል መንግስትና ደጋፊዎቹ እንዲሁም የህወሓት ኃይሎች ፈጽመዋል ያላቸውን የሰብአዊ መብት ጥሰቶች በትላንቱ ዘገባ በዝርዝር አስፍረዋል። ባለሙያዎቹ በትግራይ አስከፊ ሁኔታ መኖሩን ገልጸው መንግስትና አጋሮቹ ከአንድ ዓመት በላይ ለሆነ ጊዜ ኢንተርኔትና ባንክን ጨምሮ ሌሎች መሰረታዊ አገልግሎቶችን አግደዋል ሲሉ ነቅፈዋል። የህወሓት ኃይሎችም በአማራ ባልታጠቁ ሰዎች ላይ መጠነ ሰፊ ግድያ፣ አስገድዶ መድፈርና ወሲባዊ ጥቃትን ጨምሮ የጦር ወንጀሎችና የሰብአዊ መብት ጥሰቶችን መፈጸማቸውን ለማመን ኮሚሽኑ በቂ ምክንያቶች አግኝቷል ብለዋል። ዶክተር አብዲ ጅብሪል በበኩላቸው እንደ መንግስት እነዛን ጥሰቶች ምርመራ ለማድረግ የሚኒስትሮች ግብረ ኃይል ተቋቁሞ እየሰራ እንደሆነ እናውቃለን ብለዋል። የተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብቶች ኮሚሽንና የኢትዮጵያ የሰብአዊ መብቶች ኮሚሽን ከአንድ ዓመት በፊት በጋራ ያደረጉትን የምርመራ ውጤት ይፋ አድርገው ነበር። በትላንትናው ዕለት የወጣው ሪፖርት ግን ዓለም አቀፍ የሰብአዊ መብት ኤክስፐርቶች ኮሚሽን በኢትዮጵያ የተሰኘው ስብስብ ያቀረበው ነው። ሆኖም ሪፖርቱን በተመለከተ ለፈረንሳዩ የዜና ወኪል አዣንስ ፍራንስ ፕረስ የተናገሩት በጄኔቭ የኢትዮጵያ ቋሚ መልእክተኛ አምባሳደር ዘነበ ከበደ ሪፖርቱን ያወጣው ኮሚሽን መንግስት ረሃብን በጦር መሳሪያነት ስለመጠቀሙ አንድም ማስረጃ አላቀረበም ብለዋል። አምባሳደር ዘነበ የሪፖርቱ ድምዳሜዎችም እርስ በርስ የሚጋጩና አድሏዊ ናቸው ሲሉ አጣጥለውታል። በተመሳሳይ የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ የሆኑት አምባሳደር ሬድዋን ሁሴን ኮሚሽኑ ያወጣው ሪፖርት ኢትዮጵያን የመወንጀልና የማዋረድ ሴራ ውጤት ነው ሲሉ በትዊተር ገጻቸው አስፍረዋል። ልክ እንደ አምባሳደር ዘነበ ሁሉ ሪፖርቱን የተምታታና ተጨባጭነት የሌለው ነው በማለት አጣጥለውታል። አቶ ሙስጠፌ መሐመድ በሶማሊያ ክልል ከህወሓት ጋር ሊያብር የሚችል የታጠቀ ኃይል የለም አሉ። በኢትዮጵያና በሶማሊያ ድንበር አካባቢ የሚካሄድ የጦር እንቅስቃሴ እንደሌለ የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ለአሜሪካ ድምጽ ተናግረዋል። ከአልሸባብ ጋር የተካሄደው ውጊያ መጠናቀቁን አስታውሰው ክልሉ ውስጥ ትጥቅ አንስቶ የሚዋጋ ሌላ ኃይል የለም ብለዋል። ርዕሰ መስተዳደሩ ይህን ያሉት ሰሞኑን ሶማሌ ክልል ውስጥ አለ ካሉት የተቃውሞ ትግል ጋር ትስስር ለመፍጠር እየሰራን ነው ሲሉ የህወሓት ጦር አዛዥ ታደሰ ወረደ ትግራይ ውስጥ ላሉ ጋዜጠኞች ስለሰጡት መግለጫ ተጠይቀው በሰጡት ምላሽ ነው።
ከተገኘው መረጃ አንጻር የህወሓት የስትራቴጂ document ከአልሸባብ ሴሎችና ሶማሌ ክልል ውስጥ ካሉ የክልሉ መንግስት ከሚቃወሙ ፓርቲዎችና ታጋዮች ጋር ይላል document ኡ። የወታደራዊ አዛዦቻቸው ያሉትም ከዚህ ጋር የተያያዘ ነው። ይሄ እንግዲህ በቃ የለውጥ የሶማሌ ክልል ውስጥ ያለውን ለውጥ የማይቀበሉ ኃይሎች አሉ፣ ይታወቃሉ። በተለያየ ስም የሚንቀሳቀሱ የቀድሞ ከአብዲሌ አስተዳደር ጋር አብረው የነበሩ አሉ። ከ TPLF ጋር ውጭ ሀገር ሆነው በዲያስፖራ አካባቢ የሚንቀሳቀሱ አሉ። ያው እነዚህ ኃይሎች በተለያየ ስትራቴጂ ክልሉን የማመስ ታክቲክ ይከተላሉ። የተለያየ መልክ የያዙ፣ አንዳንዴ በህዝብ ብሶት መልክ፣ አንዳንዴ የጎሳ መጋጨት፣ አንዳንዴ በጎሳ ስም የተለያዩ ነገሮችን የማስወራት፣ የክልሉ ውስጥ አለመረጋጋት እንዳለ ለማሳየት የሚደረጉ ስራዎች አሉ። እነዚህን ማጠናከር ፈልገው ይመስለኛል እንጂ በአሁኑ ሰዓት በሶማሌ ክልል ውስጥ የሚንቀሳቀስ የታጠቀ ኃይል የለም።
አቶ ሙስጠፌ በአሁኑ ሰዓት በሶማሌ ክልል ውስጥ ምንም የሚያሰጋ ነገር እንደሌለ በመግለጽ አንዳንድ ያለፈው ስርዓት ቅሪቶች ችግር ለመፍጠር እንደሚንቀሳቀሱ ግን አልሸሸጉም።
ምንም ሊኖር አይችልም። ክልሉ ባለፉት 4 ዓመታት ከነበረው ጸጥታም በበለጠ ሁኔታ ነው አሁን ያለው ሁኔታ። የተሻሻለ ይሄዳል እንጂ የቀነሰ ይሄዳል የሚል እምነት የለንም። አልፎ አልፎ በሚዲያ ላይ ውጥረት አለ ለማለት ለማስባል፣ ህዝባዊ አመፅ የሚመስሉ ነገሮች ለመቀስቀስ፣ ጎሳዎች ለማነሳሳት እዛም እዚህም መራራት ሊኖር ይችላል። መሬት ያለው ነገር ግን በጣም የተረጋጋ ነው።
ፋኖ ዘመነ ካሴ በመንግስት ኃይሎች ተይዞ በባህር ዳር እንደሚገኝ ተጠቆመ። በተለያዩ የትግል እንቅስቃሴዎቹ የሚታወቀው ፋኖ ዘመነ ካሴ በመንግስት የጸጥታ ኃይሎች ተይዞ በባህር ዳር ከተማ እንደሚገኝ በማህበራዊ ሚዲያ የሚወጡ መረጃዎች ጠቁመዋል። ነገር ግን ፋኖ ዘመነን በምን ሁኔታ ተያዘ፣ አሁን ያለውስ በምን አይነት ሁኔታ ላይ ነው የሚለውን ዝርዝር መረጃውን ባገኘንበት ወቅት የምናደርሳችሁ ይሆናል። አሜሪካ ዓለም ላይ የሚፈጠሩ ጦርነቶችን ከመቀስቀስ እንድትቆጠብ ቻይና አስጠነቀቀች። አሜሪካ የዓለም ዋነኛ የጦር ፈጣሪ ከመሆን ልትታቀብ ይገባታል ሲል የቻይና የውጭ ጉዳይ ሚኒስቴር አስታውቋል። የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ዋንግ ዌንቢን አሜሪካዊው ጋዜጠኛ ቤንጃሚን ኖርቶን የሀገሪቱን ኮንግረስ የጥናት አገልግሎት መረጃን ዋቢ በማድረግ ባወጣው ጽሑፍ ላይ አስተያየት ሰጥተዋል። ጋዜጠኛው ቤንጃሚን ይፋ ባደረገው መረጃ መሰረት አሜሪካ ከፈረንጆቹ 1990 ወዲህ 251 ወታደራዊ ጣልቃ ገብነቶችን በማካሄድ ጦርነቶች እንዲከሰቱ አድርጋለች ብሏል። እንዲሁም ከፈረንጆቹ 1798 ወዲህ ደግሞ 469 ወታደራዊ ጣልቃ ገብነቶችን ማካሄዷን አመላክቷል። ቃል አቀባይ ዋንግ ዌንቢን በዚህ መሰረት ላይ በሰጡት አስተያየት አሜሪካ የምታካሂደው ወታደራዊ ጣልቃ ገብነቶች በሕጎች ላይ የተመሰረተ መሆኑንና ዓለም አቀፍ ስርዓት እንደምታከብር ደጋግማ ብትናገርም ኮንግረሱ የለቀቀው መረጃ የአሜሪካ የጦርነት ፈርጥነትን ከፍተኛ ደረጃ ያንጸባርቃል ማለታቸውን ሲጂቲኤን ዘግቧል። አሜሪካ ካላት ከ240 በላይ ዕድሜ ውስጥ ያለ ጦርነት ያሳለፈችው 16 ዓመታትን ብቻ ነው ያሉት ቃል አቀባዩ ከቀዝቃዛው ጦርነት በኋላ እንኳን አሜሪካ 7 ያክል ወታደራዊ ዘመቻዎች አካሂዳለች ብለዋል። በአሜሪካ ጦር በተደጋጋሚ ኢላማ ይደረጋሉ ካላቸው ሀገራት ውስጥም ላቲን አሜሪካ፣ ካሪቢያን እና አብዛኞቹ የአፍሪካ ሀገራት እንደሚገኙበት አስታውቀዋል። አሜሪካ በሕግና በስርዓት ስም ራሷን እንደ ተከላካይ ከመመልከት ይልቅ በጦርነት መሰል ባህሪዋን እና በሌሎች የውስጥ ጉዳዮች ላይ የማያቋርጥ ጣልቃ ገብነቷን ማጤን አለባት ሲሉም አሳስበዋል። አሜሪካና ቻይና በታይዋን ጉዳይ ከሰሞኑ ፍጥጫ ውስጥ መግባታቸው ይታወቃል። የአሜሪካው ፕሬዝዳንት ጆ ባይደን ቻይና ታይዋንን ከወረረች ጦራቸው ወደ ስፍራው በማቅናት ታይዋንን ይከላከላል ማለታቸው ይታወሳል። የአሜሪካው ፕሬዝዳንት ታይዋንን በተመለከተ የሰጡት አስተያየት ቻይናን ያስቆጣ ሲሆን የጆ ባይደን አስተያየት ዋሽንግተን በታይዋን ላይ ያላትን ፖሊሲ በእጅጉ የሚጥስ ነው ብላለች። ተመልካቾቻችን፣ የሮሃ ቲቪ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።